كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رحمة الله للعالمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ናችሁ። ይሄ ፕሮግራም ለምን ቆመ፣ ምን ሆናችሁ ነው የምትሉ ሁሉ ምንም አልሆንም። እንዲያው ሁጃጆቹን እናስተናግድ ብለን ሁጃጆቹን እናስተናግዳለን ብለን የከፈትነው በር ነበረ። አልሐምዱሊላህ ዛሬ ወደ ትምህርታችን ተመልሰናል። ዛሬ የምንነሳው ኢንሻአላህ በአላህ ፍቃዱ ከሆነ سُوۡرَةُ البَقَرَة 114ኛ አንቀጽ ላይ ነው የምንነሳው። سُوۡرَةُ البَقَرَة 114ኛው ላይ سُوۡرَةُ البَقَرَة 114ኛው አንቀጽ ስለ መስጂድና ስለ ዚክር ነው የሚያወሳው። መስጂዶችን ኃላፊነት የተሰጣቸው ሰዎች ሐቁን ካልተወጡ በስተቀር ኃላፊነቱ ከባድ መሆኑንና መስጂዶችን ብቻ ስለተንከባከቡ ደግሞ እምነታቸው ቢበላሽም ህይወታቸውን ባያሳምሩም ሌሎች ተግባራቸውን ባያስተካክሉም ጀነት የሚያስገባ መስሏቸው የሚያዩም ካሉ ራሳቸውን እንዲያስተካክሉ ይመክራል። ለማንኛውም እኔ ዝም ብዬ ከምል ቁርአኑን እንቅራውና ምን እንደሚል እኒ መጀመሪያ እነዚህ መስጂዶች አላህ Subhanahu Wa Ta'ala የራሴ ናቸው ያላቸው መስጂዶች وأن المساجد لله فلا تدعوا مع الله أحدا። المساجد لله መስጂዶች የአላህ ናቸው፣ ንብረትነታቸው የአላህ ነው። ቤትህ የራስህ ነው፣ ሱቅህ የራስህ ነው፣ መስጂድ ግን የአላህ ነው። الدكان لصاحبها، البيت لأهلها، أما المساجد لباريها لله سبحانه وتعالى فقط። ሰዎች እኔ የሰራሁት መስጂድ፣ እኔ የማስተዳድረው መስጂድ፣ እኔ የምመራው መስጂድ፣ እኔ የምለው መስጂድ የሚል ነገር አላቸው። በመስጂዴ የሚሏቸው ነገሮች አሏቸው። ምን ይሆናል? መስጂድ ተገንብቶ አዛን ከተደረገበት ሐይ ዐለ الصلاة ተብሎ ኑ ሰላት ስገዱ ከተባለበት ጊዜ ጀምሮ የጋራ ነው ንብረትነቱ። ያ ማለት የማስተዳደሩን የመምራቱን ኃላፊነት ኹጥባ የመውሰዱን ነገር ሊወስድ አይችልም ባለቤቱ ማለት አይደለም። ናዝር ሊደረግ ይችላል። የሰራው ሰውዬ ናዝር ሊሆን ይችላል ከኢስላም የሚያወጣ ወይም ጋጠ ወጥነት ካልታየበት በስተቀር። መስጂድ የሰራ ሰው ጋጠ ወጥ ከሆነ ግን ቃዲው ከዚህ በኋላ እዚህ መስጂድ ውስጥ ትርቡ እንዳትል እንዳትመጣ ሊለው ይችላል። መስጂድ ስለሰራ እንደ ልቡ እየፈነጨ ሸሪዓ እየኸለፈ መስጂድ ውስጥ እንደ ልቤ እናገራለሁ አስተዳድራለሁ ማለትም አይቻልም። ለምን? لأن المساجد لله። ሰዎች መስጂድ በመስራታቸው መስጂድ በማነጻቸው ሊሰማቸው አይገባም። የበላይነት ሊሰማቸው አይገባም። መስጂዶችን እንቅፋት የሚሆኑም የመስጂድን አጠቃቀም ነፃነት የሚነሱ ሰዎችም እንዲሁ በኢስላም የተሰጣቸው ውግዘት ይሄን ይመስላል። ومن أظلم ممن منع مساجد الله أن يذكر فيها اسمه وسعى في خرابها። ومن أظلم ማን አለ በደለኛ፣ ማን ነው የበለጠ በደለኛ? ممن منع مساجد الله የአላህን መስጂዶች ከከለከለ أن يذكر فيها اسمه የአላህ ስም በውስጧ እንዳይወሳ መስጂድን ካራቆተና ከመስጂድ የከለከለ ሰው የበለጠ ግፈኛ ማን አለ? የለም። እስቲፍሃሙ ኢንካሪ ነው። አለን? የለም።
መስጂድ ውስጥ የአላህ ስም እንዳይወሳ ከከለከሉ እንቅፋት ከሆኑ ሰዎች የበለጠ በፍጹም ግፈኛ የሚባል ነገር የለም። ሱብሃንአላህ ከኩፍርም ከሽርክም ሊበልጥ ነው እንዲህ ነገር። الاستفهام للإنكار والنفي والظلم وضع الشيء في غير محله مطلقا. من أظلم؟ لا أحد أظلم. يلم يبلط. ينفي تعالى أن يكون هناك من هو أكثر ظلما ممن منع مساجد الله تعالى أن يعبد الله تعالى فيها. መስጂዶች የአላህ ስም አላህ እንዳይዘከርበት አላህ በብቸኛ እንዳይመለክበት እንቅፋት ከሆኑ ሰዎች የበለጠ ግፈኛ ፈጽሞም አይኖርም። የዙልም ዙልም በአላህ ቤት አላህ እንዳይመለክ መከልከል ነው። لأن العبادة هي علة الحياة። ይሄ አምልኮት የምንለው የመኖራችን ዋናው ምክንያት እሱ ነው። ما خلقت الجن والإنس إلا ليعبدون። ሰውም ሆነ ጋኔን የተፈጠረው ለአላህ Subhanahu Wa Ta'ala በብቸኝነት ሊያመልኩ፣ ሊሰግዱ፣ ሊጾሙ፣ ሊዘክሩ፣ ሊጸልዩ ነው። فمن منعها كان كمن أفسد الحياة كلها وعطلها። ስለዚህ ዒባዳ እንዳይፈጸም እንቅፋት የሆነ ሰው ለዒባዳ አደናቃፊ ሰው ኑሮህን እንዳደናቀፈ ነው የሚቆጠረው። እንዳትበላ፣ እንዳትጠጣ፣ እንዳትተኛ ሰላም እንደነሳህ ነው የሚቆጠረው ዒባዳን የነሳ ሰው። وفي نفس الوقت ينكر تعالى هذا الظلم على فاعليه። ይህንን ግፍ የሰሩትን ሰዎች አላህ በግልጽ ያወግዝና وسواء كانوا قريشا ከልካዮቹ ለምን ሰማይ የወጡ ሰዎች አይሆኑም፣ ቁረይሾችም ቢሆኑ بصدهم النبي صلى الله عليه وسلم وأصحابه عن المسجد الحرام መካ ላይ እንደልባቸው ዒባዳ እንዳይፈጽሙ ነብዩንና ሰሐባዎችን የከለከሉ መኮችም ይሁኑ أو فلطيوس ملك الروم الذي خرب المسجد الأقصى ወይም ያንን የተከበረውን መስጂድ አልአቅሳን ቤተል መቅዲስን ያበላሸው ፈልጠዩስ የተባለው ንጉስም ቢሆን ወይም ሻሮንም ቢሆን አሁን ያለው ማለት ነው። ወይም ሐበሻ ላይ መስጂዶችን እያደናቀፈ ያለው አህባሽም ቢሆን ማለት ነው። أو غيرهم ممن فعلوا هذا الفعل ወይም ከነሱ ሌላ ያለ የዚህ አይነት ተግባር የሚፈጽሙ አረመኔዎች ሁሉ በመስጂዶች ላይ ሙስሊሞች እንደልባቸው ዒባዳቸውን እንዳያደርጉ፣ ስለ አላህ አንድነት እንዳይወያዩ፣ ስለ አላህ አንድነት እንዳያስተምሩ፣ እንዳይሰብኩ ከከለከለ የበለጠ ማን ወንጀለኛ አለ? أو من سيفعلونه مستقبلا እስካሁን የሰሩ ካሁን በኋላ አሁን እየሰሩ ያሉ ብቻ ሳይሆን ወደፊትም የሚፈጽሙት አረመኔዎች፣ የመስጂድ አደናቃፊዎችና የመስጂድ ሰዎች ጠላቶች ከነሱ የበለጠ ፈጽሞ ወንጀለኛ የለም። እኔ አይደለሁም ያልኩት ሱረቱል በቀራ ነው። 114ኛው አንቀጽ ይሄንን ነው የሚናገረው። ومن أظلم ممن منع مساجد الله أن يذكر فيها اسمه وسعى في خرابها። አንዳንዱ አሁን አህባሽም እንደ እውነት በቁርአን ተጠቀሰ ማለት ነው ይላሉ። አህባሽ ብሎ አይጠራ ቁርአን ድሮስ ተግባራቸውን ነው የሚያነሳው። መስጂዶችን ያዘጉ፣ መስጂዶችን ያስቀሙ፣ መስጂዶችን ትክክለኛ ኢማሞችን አንስተው የማይረባውን ያስቀመጡ ሁሉ የዚህ የቁርአን አንቀጽ መልእክት ይመለከታቸዋል። ومن أظلم ممن منع مساجد الله أن يذكر فيها اسمه صحيحين بخاري مسلم كتب الستة ተፍሲር እንዳይቀራ ተውሂድ እንዳይቀራ የከለከሉና ከዚያ በኋላ በርዘንጅ እንዲጮህበት በሚክሮፎን እንዲጨበጨብበት ያደረጉ የበለጠ ማን አለ? ከዚህ የበለጠ ዙልም ምን አለ ነው የሚለው አላህ። ኡላኢከ አለ አላህ እንዲህ ያሉት ሰዎች እንዲህ የሚያደርጉ ሰዎች ማ ካነ ለሁም አን የድኹሉሃ መስጂዶችን ሊገቡ አይገባቸውም ነበር ኢላ ኻኢፊን ፈርተው አንገታቸውን ደፍተው ተሳቀው እንጂ በመስጂድ ላይ ባለስልጣን ሆነው ሊገቡ አይገባቸውም ነበረ። ድልደላ ቢሆን ማለት ነው። መቼም የሆነ ስራ ላይ ሰዎችን መድብ ቢባል ለሙያው ቅርብ ያለው ሰው ነው የሚመደበው ወላ ሩቅ የሆነው?
ለምሳሌ የህክምና ነገር ቢወራ ስለ ህክምና በሰፈሩ ላይ ስለ ጤና ቢወራ ስለ ጤና ትንሽ የሚያውቁትን ሰዎች ነው የምናስቀድመው በዚያ ጉዳይ ላይ ወላ ገበሬዎችን አምጥተን ነው የምንሾመው? የጤና ባለሙያ ነው። ስለ ግብርና ብናወራስ ተማሪን ወስደን ወይ ሸሆችን ወስደን ነው እንዴት ነው የሚዘራው እንዴት ነው የሚታረሰው የምንለው ወላ ገበሬዎችን? ገበሬዎችን። ታዲያ የመስጂድ ጉዳይ ሲመጣ የዕልም ጉዳይ ሲመጣ ለምንድን ነው ሁሉም ባለቤት ነኝ የሚለው? ለምንድን ነው ዑለማዎች የማይቀደሙት? አወል ሶፍ የሚሰግዱ ሰዎች እያሉ በሳምንት አንድ ቀን የሚመጡት፣ ኧረ በአመት አንድ ቀን የሚመጡ ሰዎች ስለ መስጂድ ይናገሩ ለምን ይባላል? ገበሬዎች ሕክምና አጠገብ ሲመጡ አንገታቸውን ደፍተው ነው አይደል የሚሏቸውን አሜን ብለው የሚሄዱት? ሐኪሞች ግብርና አጠገብ ሲሄዱ እኮ ስለ ግብርና አይናገሩም። አንገታቸውን ደፍተው ገበሬዎች የሚሏቸውን ነው ሰምተው የሚመጡት። መስጂድ ላይም እንደዚሁ ነው። ባለሙያዎቹ ናቸው። ልክ ኡላኢከ ማ ካነ ለሁም አን የድኹሉሃ ኢላ ኻኢፊን ማለት አስሉ ባለቤት ስላልሆኑ አዲስ እንግዶች ስለሆኑ መጥተው ሰግደው ነው መሄድ ያለባቸው። ከሰገዱ ነው ያው ሚክሮፎኑም ብድግ አድርጎ እነገሌ ኢማም ናቸው እነገሌ አይደሉም እንዴት ይሆናል? እነገሌ ሊገቡ አይገባም፣ እነገሌ ይግቡ። ማን ናቸውና የት ያውቁታል? ባለንብረቶች አይደሉም። ኡላኢከ ማ ካነ ለሁም አን የድኹሉሃ ኢላ ኻኢፊን ለሁም ፊ ዱንያ ኺዝዩን። መስጂዶችን እንዲህ እያሉ በጊዜያዊ ስልጣን ያራቆቱ ሁሉ እንቅፋት የሆኑ ሁሉ በዚች ዓለም ላይ ውርደት አለባቸው፣ ይዋረዳሉ። ቀኖቹ ሊረዝሙ ይችላሉ፣ ግን መዋረዳቸው አይቀርም ይላል አላህ። መቼ ነው ይሄ? አመረ المسلمين بجهاد الكافرين وقتالهم حتى يسلموا أو تكسر شوكتهم فيذلوا ويهونوا አለ። ቢያንስ ቢያንስ ሲሆን ጭራሽ ከአካባቢው እንዲጠፉ እንደዚህ ያሉ ሰዎች ካልሆነ እንኳን ለባለቤቱ እስኪመልሱ ድረስ ሙስሊሞች ያንን አካል ሊታገሉት ይገባል ማለቱ ነው። ኡላኢከ ለሁም في الدنيا خزي ولهم في الآخرة عذاب عظيم። እነዚህ ሰዎች በአኺራ በጣም ከባድ ቅጣት ነው የሚጠብቃቸው። የአላህን መስጂድ አራቁተዋል። እንግዲህ ካለፉ ማለት እኮ ነው፣ እዚያ ከደረሱ ማለት ነው። ለመሆኑ ሰበበ ኑዙል ይኖረው ይሆን ይሄ? አዎ፣ መኮች ነብዩ አለይሂ ሰላቱ ወሰላም ማስተማር ሲጀምሩ ትናንት ተከብረው የነበሩበት ሀገር ላይ መካ ላይ ይሄ ሰውዬ ሊገባ አይገባም ማለት ጀመሩ። በተለይ ነብዩ አለይሂ ሰላቱ ወሰላም ዑምራ ሊያደርጉ ሁደይቢያ ድረስ መጡ። እዚህ ሽመይስ ያጠገብ እዚያ ሲደርሱ መኮች ፈጽሞ ዘንድሮ አትገባም አሏቸው። ኢህራም አድርጌ መጥቼ ስንቱ አረብ ስንቱ ዱርዬ መጥቶ ሲጨፍርበት እየዋለ ይሄ ቤት እኔ እንደማንም ብትፈቅዱልኝና ለሶስት ቀን ለአንድ ቀን አድርጌ ብመጣስ በፍጹም አታደርገውም፣ አይሆንም አሉ። ኧረ እባካችሁ በፍጹም። እና ምን ይሻላል? ምንም መመለስ አለብህ። ዘንድሮ ትመለሳለህ እንጂ እኛማ እንደው መሐመድ አሸንፏቸው ገባ ተብሎ የአረብ ልጃገረዶች መዝፈኛ አንሆንም አሉ። ነብዩ አለይሂ ሰላቱ ወሰላም የተለያዩ ሽማግሌዎችን ላኩ፣ ቢታረቁ ብለው ቢስማሙ ብለው ዘንድሮ የመግባት ነገር በየትኛውም አይታሰብም ብለው ከለከሉ። ባይሆን እርቅ እንፍጠር፣ በመካከላችን እንስማማ በሚል ከነሱ በኩል አንድ ሽማግሌ ላኩ። ነብዩም አለይሂ ሰላቱ ወሰላም ቁጭ ብለው መደራደር ጀመሩ። ታሪኩ ረጅም ነው፣ የሁደይቢያ ታሪክ ማለት ነው። ሽምግልናው ላይ ምንድነው የተባለው? ዘንድሮ ተመለስ እንዳልነህ ተቀበል አላቸው ነብዩ ሰለላሁ ዐለይሂ ወሰለም። እሺ ዘንድሮ ተመለስና የሚቀጥለው አመት ለሶስት ቀን ብቻ እንፈቅድልሃለን፣ ምንም መሳሪያ ሳትይዝ 3 ቀን ገብተህ ልትወጣ ትችላለህ። እሺ ከዚሁ ጋር የተያያዘ ነገር ግን ሌሎች ስምምነቶችን ምንጨምር እንፈልጋለን። ምን እስከ 10 ዓመት ከዚህ በኋላ ጦርነት መካከላችን እንዳይከሰት። መርሐባ፣ የጦርነት ስምምነት፣ የጦርነት ማቆም ስምምነት። ሌላውስ ወደ አንተ ሰልሞ የመጣ ከኛ አካል ሰልሞ የመጣን አንቀህ ልትሰጠን ልትመልስልን፣ ከኛ በኩል ወደ አንተ የመጣውን ትመልሳለህ እንጂ ካንተ በኩል ወደኛ ቢመጣ ግን አንመልስልህም። እሺ አሉ ነብዩ አለይሂ ሰላቱ ወሰለም። እንዴ ሱሐባዎች እቺ ነገር ከበደቻቸው። እንዴት የነሱን ከሰጠን ቢያንስ የኛን እንኳን ለምን አንመልስም? አይመልሱልንም። ነብዩ አለይሂ ሰላቱ ወሰለም ዝም ብሎ አሏቸው። ወደ እነሱ የሄደ ሰው ማለት የማይረባ ሰው ማለት ነው አይደል? የእስላምን ምንነት ከተረዳ በኋላ ወደ ኩፍር ከሄደ ቢመልሱልን ይጠቅማል? በሬ አይደል ታርዶ አይበላ፣ ምን ይጠቅማል? እስልምናውን መስዋዕት ከፍሎ መጥቶ የነበረውን ጥሎ ከሄደ እነሱ ቢመልሱት እና አቡ ጀህል ቢያባርሩት ምን ይጠቅማል? ከኛ በኩል ከሰልሞ የመጣውን ሰውዬ መመለሱ ነው ትልቅ ፈተናው። እሱስ እንዴት እናድርግ? ችግር የለውም አሉ። አላህ መፍትሄ ያደርግለታል አሉ። طيب እንግዲህ እነዚህና መሰሎቹ ስምምነቶችን እያሉ አላህ Subhanahu Wa Ta'ala ይህንን የቁርአን አንቀጽ አወረደ። من أظلم ممن منع مساجد الله يذكر فيها اسمه وسعى في خرابها أولئك لهم في الدنيا خزي ولهم في الآخرة عذاب عظيم. قال أول ما نسخ من القرآن فيما ذكر لنا والله أعلم شأن القبلة. ولله المشرق والمغرب. ከዛ ቀጥሎ የምስራቅና የምዕራብ መዞር ጉዳይ እንዲህ በጣም ብዙ ሊያስወራ የሚችል ነገር እንዳልሆነ ነገራቸው በግልጽ። ወሊላህ المشرق والمغرب ምስራቁም ሆነ ምዕራቡ የአላህ ነው ንብረትነቱ። አይነማ ትወሉ ፈሰመ ወጅሁ አላህ፣ ወዴትም ቦታ ብትዞሩ እዚያ ጋር አላህ አለ። فحيثما اتجه العبد شرقا أو غربا شمالا أو جنوبا وجد الله تعالى. ይሄ ምንድነው? ሰዎች በተለያዩ አጋጣሚዎች ቂብላ ቢጠፋቸው የራሳቸውን ጥረት ከጣሩ በኋላ ወደ መሰላቸው ቢሰግዱ አካባቢያቸው የሚነግራቸው በሌለበት ወዴት መዞር እንዳለባቸው የሚያሳያቸው ባልተገኘበት አጋጣሚ ላይ ቢሰግዱ ችግር የለውም። ነብዩ አለይሂ ሰላቱ ወሰላም በይተል መቅዲስን ትተው ወደ ካዕባ ሲዞሩ ታያችሁ መሐመድ እኛን ያሞኘው መስሎት ወደ ቤተል መቅዲስ ሲሰግድ ወደ ቂብላችን ሰገደ ብለን የምንከተለው መስሎት ሞከረ፣ አልሳካለት ሲል ወደ አገሩ ዞረ ብለው አስወሩ አይሁዶች። ወሊላሂ المشرق والمغرب فأينما تولوا فثم وجه الله وحيثما كنتم فولوا وجوهكم شطره ሲመጣ فثم وجه الله ምንም እኮ እንትን የለውም ስለታዘዝን ብቻ ወደ ቂብላ እንድንዞር ወደ ካዕባ እንድንዞር ስለታዘዝን ተግባራዊ ለማድረግ ተብሎ እንጂ በዚህ በኩል አላህን የምናገኝ በዚህ በኩል አላህን የማናገኝ መስሏችሁ እንዳይሆነ እንዳይመስላችሁ። ኢነላህ አላህ ዋሲዑን ረሕመተ ሰፊ ነው፣ ዋሲዑን እውቀተ ሰፊ ነው፣ ዋሲዑን ምህረተ ሰፊ ነው፣ ዓሊሙን ሁሉን ነገር የሚያውቅ ጌታ ነው። ስለዚህ እዚያ መልክ እዚህ መልክ ምን ችግር የለም። ዋሲዑ الذات والعلم والفضل والجود والكرم ይላል። ዛቱም ሰፊ፣ እውቀቱም ሰፊ፣ ትሩፋቱም ሰፊ፣ ችሮታውም ሰፊ የሆነ ጌታ ነው። ዓሊሙን ቢኩል ሸይ لأنه محيط بكل شيء ሁሉን ነገር ያከበበ ሁሉን ነገር የሚያውቅ አንድም ነገር የማይደበቀው ጌታ ነው። يخبر سبحانه الله ይነግረናል በዚህ አንቀጽ رادا على اليهود الذين انتقدوا أمر تحويل القبلة من بيت المقدس إلى الكعبة ከቤተ المقدስ ወደ ካዕባ ቂብላ የመዞሩ ጉዳይን አንስተው እንደ ትልቅ ኬዝ እንደ ትልቅ ጉዳይ በማውራት የእስላምን ደካማ ጎን አገኘን ብለው በማህበረሰቡ ላይ በመንዛት የነበሩበትን አሉባልታ መልስ እየሰጠ ነው። ሙእዚነን بجواز صلاة من جهل القبلة أو خفيت عليه إلى أي جهة كانت. ምን ችግር አለው?
አሁንስ ወደዚህ ዙሩ ተብሎ ነው ከቤተል መቅዲስ እንደዚህ ቀጥታ የተዞረው። ቂብላው የጠፋበት ሰው እንደዚህም ሰገደ እንዲህም ሰገደ እኮ ችግር የለውም። فأينما تولوا فثم وجه الله ولله المشرق والمغرب فأينما تولوا فثم وجه الله إن الله واسع عليم. فأخبر تعالى أن له المشرق والمغرب خلقا وملكا وتصرفا. ምስራቁን የፈጠረ እሱ ነው፣ ንጉሱ እሱ ነው፣ እንደፈለገ የሚጠቀምበትም እሱ ነው። يوجه عباده إلى الوجهة التي يشاؤها شرقا أو غربا جنوبا أو شمالا. الله ወደ ፈለገው ያዞርሃል። ወደ ምስራቅ፣ ወደ ምዕራብ፣ ወደ ቀኝ፣ ወደ ግራ ሊያዞርህ ይችላል። አላህ هو الموجه فلا اعتراض عليه. በአላህ ውሳኔ ላይ ተቃውሞ እርምት የሚሰጥ ولا إنكار. وأن الله تعالى محيط بالكائنات الله ሁሉን ነገር የከበበ ነው። فحيثما توجه العبد في صلاته ባሪያው ወደ በሶላቱ ወደ የትም ቢዞር فهو متوجه إلى الله تعالى ወደ አላህ سبحانه وتعالى እየዞረ ነው። إلا أنه تعالى أمر بالتوجه في الصلاة إلى الكعبة فمن عرف جهتها لا يجوز له أن يتجه إلا إليها. እንደው ወደ ቀኝም ወደ ግራም ወደ ምስራቅም ወደ ምዕራብም ዙሩ ቢል አላህ አሜን ብሎ መቀበል የግድ ነው። ግን አላህ ምስራቅን ምዕራብን ፈልጉ አላለም። ካዕባ ወዳለችበት ፈወሉ ውጁሃኩም ሸጥረህ አለ። ታዲያ ቂብላን እያወቁ ምን አለበት ወደዚህ ብሰግድ ቢል ይበቃለታል? አንድ ነው እኮ አሉ፣ እብድ ነበር አሉ። ደሴ ሰው ወደ ቂብላ እየሰገደ እሱ ዙሮ ወደ ሌላ ነው የሚሰግደው። ምን ነው ቂብላውን አትይዝም አሉት። ምን ነው ይሄ ግፊ ነው አለ። እዚህ ብዙ ሰው ነው ያለው፣ እዚህ ሰግጄ በአቋራጭ فأينما تولوا فثم وجه الله ማለት ለማያውቁን ነው ለጠፋባቸው ነው እንጂ እንዲህ ዝም ብሎ አውቆ ለሚቀልዱ አይደለም። طبعا እሱ እብድ ስለሆነ ምንም መስገዱም للعجز صور ወደ ቂብላ ለመዞር አቃተው የምንለው ብዙ አይነት መገለጫ አለው። أن يكون مريضا لا يقدر على التحول አንደኛው ዋናው ታሟል፣ መዞር አይችልም። እንደዚህ አልጋውን ሊያሰኙት ይችላሉ። እንደዚህ خلاص ወደዚህ ዙረት ስገድ ብለህ የተጠገነውን የታሸገውን አንዳንዱ እኮ እንደዚህ ነው ብለው ተው ተው ዞር ለምን ቂብላ ትተህ እንዴት ትሰግዳለህ? ችግር ነው። የጃሂል ዒባዳ መጨረሻው አይደል?
አልጋው የማይመች ከሆነ
ላ ሆስፒታሉ ሲሰራ በተለይ የኛ ሀገር ሆስፒታል እዚህ ሀገር እንኳን ወደ ቂብላ ዞሩልን ሶላት እንዲሰግድ ምናምን ልትላቸው ትችላለህ። እኛ ጋር ወደዚህ አስቀምጠውታል። ከዚያ በኋላ ነክተው ብትገኝ ያባርሩሃል። የተለያዩ እንትኖች ተሰክተውበታል። ሰውየው ስገድ ለማለት ቂብላ ላዙር ብለህ ያንኑ እነቃቀላለሁ፣ ገመዱ ረጅም ነው አጭር ነው አንተ አይመለከትም፣ ይስገድ وهو كذلك. فأينما تولوا فثم وجه الله. ومن أن يكون خائفا ወይ ፈሪ ይሆናል። በዚህ በኩል ጠላት አለ፣ ወደዚህ ቂብላ ዞራለሁ ብሎ አላሁ አክበር ሲል ክንቱን ሊለው ነው። እዚች እያየው አላሁ አክበር እያለ ይስገድ። ናም ሌላስ ومن أن يكون مقاتلا ወይም ጦር ራሱ ገጥሟል። ጦሩ ከኋላው ነው ያለው። እንደዚህ ቂብላ ጀርባውን ሰጥቶ ወደ ጦሩ ትቶ ወደ ቂብላ ብሎ ሊዞር አይገባም። አው ሃሪበን ወይም የሚያመልጥ ነው። እያመለጠ እያለ መስገድ ፈለገ፣ ወደዚህ ነው መዞር ያለበት። የሚያመልጠው ወደዚህ ቂብላ ወደዚህ ስለሆነ ወደዚህ እየሄደ ሊሰግድ ነው።
ማዕድና ባለው
እሺ ጡመኒና አይ ጡመኒና
የሮጠ
ጡመኒናው እንደው በዚያ ሰዓት አላህን አስታውሶ አላሁ አክበር ማለት የበለጠ ጡመኒና አለ። ومن أن يكون جاهلا بها ሌላው አለማወቁ ነው። ሳያውቅ እንደዚህ ይሆናል እንደዚህ ይሆናል ይጨነቃል። አንዳንድ ጊዜ በቃ እኔ እንደመሰለኝ ይሄ ነው አላሁ አክበር ይላል። መካ ወዲያ ቀምዝምዝ ወዲህ ولم يعرف فصلى حيث ترجح القبلة وإن لم يصبها. وجوب استقبال القبلة إلا عند العجز فيسقط هذا الواجب. الله سبحانه وتعالى ሁሉን ነገር አዋቂ የሆነ ጌታ ነውና ተረዱት ነው። وقالوا አሉ ሰዎች አለ እነማን ናቸው? አሉ የሚባሉ አሉ። ይሄን የሚሉ ደፋሮች ለየት የሌላቸው ልጓም የሌላቸው اتخذ الله ولدا አላህ ልጅ መረጠ አሉ። አላህ ልጅ ያዘ፣ ልጅ ወለደ አሉ። ያ ረቢ ድፍረት ነው። በኋላ ልጁ ማን ነው ሲባሉ ተለያዩ። ደግሞ አይሁዶች ዑዘይር ነዋ፣ ከሱ የበለጠ ለሱ ልጅ የሚሆን በፍጹም አይገኝም አሉ። ነሷራዎች ደግሞ ዒሳ ነው አሉ። ለምን ሲሏቸው አባት አጥተናል፣ ስለዚህ ለሱ እናስጠጋው አሉ። እንትኖች አረቦች ደግሞ ምን አሉ? አልመላኢካ አሉ። ለምን ሲሏቸው መላኢካ ሴቶች ናቸው፣ በናቱላህ ናቸው፣ የአላህ ሴት ልጆች ናቸው አሉ። ለዚህ ነው ወቃሉ ይሄን ያሉ ብዙ ሰዎች ስለሆኑ ነው። ما زال السياق الكريم في ذكر أباطيل الكافرين من أهل الكتاب والمشركين والرد عليها بما يظهر زيفها ويبطلها نهائيا. ففي الآيتين الأولى والثانية يذكر تعالى قول أهل الكتاب والمشركين في أن الله اتخذ ولدا، إذ قالت اليهود العزير ابن الله، وقالت النصارى المسيح ابن الله، وقال بعض مشركي العرب الملائكة بنات الله. الوالد سبحانه ጥራት ይገባው። እነዚህ ሶስቱም ቡድኖች ካሉት ሶስቱም ቡድኖች ከሚሉት የጠራ ጌታ ነው አላህ። ይሄ ማቆሸሽ ነው። ወለደ ማለት አላህን ማቆሸሽ ነው፣ መድፈር ነው። ጥራት ይገባው አላህ Subhanahu Wa Ta'ala። تنزه وتقدس عن كل نقص ومنه أن يكون له ولد። ከጉድለት ከደካማ ጎን የጸዳ ነው አላህ። ደካማ ጎን ማለት ልጅ መያዝ፣ ሚስት ማግባት፣ ዘመድ አዝማድ መኖር። بل له ما في السماوات والأرض። አላህ ምን የተወሰኑ ኸልቆችን እንደ ልጅ አድርጎ ይይዛል? አላህ እኮ ሁሉ ነገር በሰማይና በምድር ያለ ነገር ሁሉ በሙሉ የሱ ነው፣ የሱ ንብረቱ ነው፣ የሱ ሀብቱ ነው። ኩሉ ለሁ ሁሉም ለሱ ቃኒቱን ሰጋጅ ነው፣ ቃኒቱን ተናናሽ ነው፣ خادعون مطيعون። وإن من شيء إلا يسبح بحمده وإن من شيء إلا يسبح كل له قانتون ሁሉም ለሱ ሰጋጆች ናቸው፣ ተናናሾች ናቸው አለ። ቁኑቱና والقانتين والقانتات تحت ملكه والولد من جنسهم لا من جنسه ولا يكون الولد إلا من جنس الوالد المطيع الخاضع، أي كل من في السماوات والأرض مطيعون له خاضعون لعظمته خاشعون لجلاله. فالخلق قانتون قائمون بالعبودية إما إقرارا وإما أن يكونوا على خلاف ذلك. بديع السماوات والأرض الله سبحانه وتعالى ሰማያትና ምድርን ያለ ተምሳሌት ያለ ምሳሌ የፈጠረ ጌታ ነው። በዲዕ ማለት ሙብዲዑሁማ من غير مثال سبق ያለምንም ተመሳይ ምሳሌ ከዚያ በፊት ምንም ምሳሌ ሳይኖራቸው አዲስ የፈጠራቸው ነው። ሰማይን የሚመስል ነገር ኖሮ ተመሳሳይ አይደለም የፈጠረው አላህ። ሰማይን የሚፈጥር ዓለም አልነበረም፣ ምድርን የሚመስል ዓለም አልፈጠረም። ሙብዲዑሁማ من غير مثال سبق بديع السماوات والأرض። ታዲያ ይሄን የአይነቱ ጌታ አላህ እንዴት ልጅ ያስፈልገዋል? አንድ የሚበላ የሚጠጣ የሚተኛ የሚሸናን ልጅ ነው እያልን እሱ ጋር እንዴት እናገናኘዋለን ለማለት እኮ ነው። ወኢዛ ቀضى አምረን አንድ ነገር ማለት ሲወስን አንድ ነገር እንዲፈጸም ሲወስን فإنما يقول له የሚለው እንዲህ ነው፣ ኩን ሁን ነው የሚለው እና ፈየኩኑ ወዲያውኑ ይሆናል። ስለዚህ ተረግዞ የእናቱን ሆድ ሲቆርጥ የነበረ ሲደማ ሲቆስል የነበረ ልጅ የአላህ ልጅ ነው ብሎ ኢሳን ዑዘይርን ገሌን የአላህ ልጆች ናቸው ማለት ድፍረት ነው የሚለው። وقال الذين لا يعلمون እነዚያ ምንም የማያውቁ ሰዎች ደንቆሮዎች አሉ።
لولا يكلمون الله أو تأتينا آية፣ ለምን አላህ አያናግረንም አሉ። لولا يكلمون الله ለምን አላህ አያናግረንም? أو تأتينا آية ወይ ተአምር ለምን አትመጣልንም አሉ። እነዚህ የማያውቁ የሚላቸው እነማንን ነው? አረቦቹን፣ ኡምዮችን። ኡምይ ይላቸዋል በሌላ ቦታ። لولا يكلمون الله مباشرة በፊት ለፊት ለምን አያናግረንም? ምን ብሎ መሐመድ መልእክተኛ ስለሆነ ከዛሬ ጀምሮ አንዳችሁም እንዳትቃረኑት ብሎ ለምን አልነገረንም? አየህ በእጃዙር እኮ ከአላህ ጋር ሊነጋገሩ ማለት ነው አይደል? በብስለት አላህ እነሱን ያናግራል። لا ينظر إليهم ولا يزكيهم። እንኳን እነሱን ሙሳ ኧረ አላህ እስቲ ኧረ ማየት ፈለክ ሙሳ በል እንግዲህ انظر إلى الجبل መጀመሪያ ሲጋራውን ተመልከት፣ فإن استقر مكانه فسوف تراني አታየኝም አላላቸውም። እሳቸውን የሚያህል ሰው እሳቸውን የመሰለውን ባሪያውን እንዲድንግጥ ማድረግ አልፈለገም። ግን በጃዙር እንደማይሆን ነገራቸው። فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا። الناس ከዛ በኋላ ሙሳ እንኳን ለማየት ሊችሉ አይደለም ወደቁ። ከዛ ተነስተው አሁንም ይጠይቃሉ ይደገም ብለው አያረጉትም። አበቃ መልስ ተሰጣቸው። ታዲያ አቡ ጀህልና አቡ ለሀብ ነው እንደ ለውላ ይከልሙን الله የሚለው? يا هامان ابن لي صرحا لعلي أطلع إلى إله موسى وإني لأظنه كاذبا። ኧረ መሰላል ተበስሩልኝማ መወጣጫ እኔ ወጣ ብዬ አየዋለሁ ወደ ሰማይ ጌታ አለ ይላል እያለ ነው ሙሳ ለፍርዓውን። አው ተእቲና አያ ተአምር ለምን አይመጣልንም? ምን የሚል ተአምር? እውነት ከነብዩ አለይሂ ሰላቱ ወሰላም ተአምሮች የበለጠ ተአምር ያለው ሰው አለ? ነብዩ አለይሂ ሰላቱ ወሰላም ድንጋይ ሰላም ይላቸው የነበረ እንስሳ ያናግራቸው የነበሩ ነብይ ግመል መጥቶ አለቀሰ እሳቸው ጋር። ምንድነው ባለቤቴ የማልችለውን እያስቸገረኝ የጫነኝ። لولا يكلمون الله أو تأتينا آية كذلك ልክ እንደዚሁ قال الذين من قبلهم مثل قولهم ከነሱ በፊት የነበሩ ሰዎችም አይሁዶችም ልክ እንደዚሁ ብለዋል። የነዚህ ተሻባሃት قلوبهم ልቦናቸው ስለተመሳሰለች ንግግራቸውም ተመሳሰለች። ለኑሚነ ለከ حتى نرى الله جهرة ብለው እነሱም ተናግረዋል። رحم الله موسى አሉ ነብዩ አለይሂ ሰላቱ ወሰላም። ሙሳ አላህ ይዘንለት ለቀድ ኡዚየ እኔ አዛ እንዳተደረግኩት አይነት አዛ ተደርጓል። اجعل لنا إلها كما لهم آلهة እንዳሉም ደግሞ የነብዩ ሰሃባዎች ራሱ اجعل لنا ذات أنواط አሉ። አንዲት የምትመለክ እንጨት ነበረች። ያቺ የምትመለክን እንጨት ሲያዩ ወደ ጣይፍ እየሄዱ ይቺ መቼም የጣዖት ስራ የሽርክ ስራ ነች፣ ግን ለኛም እኮ አድርጉልን የሆነ ነገር እንደው ለኛስ ለምን አትኖረንም? اجعل لنا ذات أنواط قد بينا الآيات لقوم يوقنون አንቀጾችን ለሚገባቸው ሰዎች ለሚረዱ ሰዎች ተንትነን አስተምረናል ይላል አላህ። ኢና አርሰልናክ እኛ ልከናሃል አላቸው ነቢይን አለይሂ ሰላቱ ወሰላም ቢልሐቅ በእውነት ነው የላክንህ በሺረን አብሳሪ ስትሆን ሊመን አመነ ቢላህ ቢልጀና በአላህ በትክክል ላመኑ ሰዎች ጀነት አላችሁ እያልክ አብሳሪ አድርገን ልከናል። ወነዚረን አስፈራሪም አድርገን ሊመን ጠጋ ወተጀበር ወከፈር እምቢ ላለ ላመፀ ለካደ ሁሉ ቢናር እሳት እንደሚገቡ ነገራቸው አስፈራራቸው ብዬ ልኬሃለሁ። ወላ ቱስአሉ አን አስሓቢል ጀሂም ይሄን ካስተማርክ በኋላ የጀሂም ሰዎች የጀሃነም ሰዎች ለምን ጀሃነም ገቡ ተብለህ አትጠየቅም። አንተ ለምን እንዲተሳሳቱ ተብለህ አይ ማንም የሚጠይቅህ የለም። ለምን ነግረሃላ። ما عليك إلا البلاغ إن أنت إلا نذير፣ አንተ አስፈራሪ እንጂ ሌላ አይደለህም እኮ። وما أنت عليهم بمسيطر፣ አንተ አስገዳጅ አይደለህም። መድኃኒት አይደለም፣ አትግታቸውም፣ በሲሪንጋ አትወጋቸውም። እምነትን ትነግራለህ። وما أنت بهادي العمي عن ضلالتهم إن تسمع إلا من يؤمن بآياتنا أفأنت تسمع من في القبور። ስለዚህ አላህ Subhanahu Wa Ta'ala እኔ በእውነት ልኬሃለሁ፣ ሰዎች ስላልሰለሙ አንተ ነግረሃቸው ስላልሰሙ ነብይ ስላልሆንክ ሳይሆን አቅምህ እዚህ ድረስ ስለሆነ ነው። እነዚህ አንቀጾች የሚነግረን ዘከረ ተዓላ قولهم اتخذ الله ولدا ثم نزه نفسه عن هذا القول الباطل والفرية። ከዚህ አይነት አሉባልታና ወንጀል ነፃ አረገ ራሱን አላህ Subhanahu Wa Ta'ala Subhanahu ብሎ። አብዱላህ ብን አባስ ኢማም አልቡኻሪ እንደዘገቡት ነብዩ አለይሂ ሰላቱ ወሰላም አላህ እንዲህ ብሏል አሉ ይሉናል። አላህ እንዲህ አለ። ምን አለ አላህ? كذبني ابن آدم وليس له ذلك ولم يكن له ذلك። የአደም ልጅ አስተባበለኝ፣ ውሸታም ነህ አለኝ፣ ሊለኝ አይገባም ነበር አለ አላህ። شتمني ابن آدم የአደም ልጅ ሰደበኝ፣ ولم يكن له ذلك ሊሰድበኝ አይገባውም ነበር አለ አላህ አሉ። فأما تكذيبه إياي እኔን አስተባበለኝ ያልኳችሁ فزعم أني لا أقدر أن أعيده كما كان እንደነበረ መልሼ ቀስቅሼ ስራውን ዋጋውን እከፍለዋለሁ የሚለውን እውነታ ሲያስተባብል የኔን አቅም ተጠራጥሮ ነው። ወአማ ሸትሙሁ ኢያይ እኔን መስደቡማ زعمه أن لي ولدا ልጅ አለኝ ብሎ መናገሩ ነው። ልጅ አለው እኔ የምለው ልጅ አለው ብቻ ያለ ነው ወላ ስልጣኑን የሰጣቸው አሉ ዓለምን የሚያንቀሳቅሱ አራት አውታዶች አሉ ብሎ ዓለም በአራቱ ጋግራ ነው የቆመችው። ይሄ ወጋግራ ትንሽ ቆጣ ካለ ይሄኛው ይነቃነቃል፣ ያኛው ከተቆጣ እያለ የአላህን ስልጣን የሚያፈራርሰውስ የግድ ልጅ ማለት አለባቸው አይመስለኝም። አላኩልን እነዚህ ልጅ አለው ያሉት መቼም የመጨረሻ የዘቀጡ እንደሆኑ ነው የሚነግረን። አላህ የአላህ ልጅ ብሎ የአላህ ልጅ ነው እሱን ተገዙ አሉ። የሆነ ቦታ ሄደው ሰበካ ሰብኩ። ማንን? ኢየሱስን። ያ ማን ልጅ ነው? የአላህ የእግዚአብሔር። አሃ አባትየው ምን ሆኖ ነው አሉ። አባትየው አለ እንዴ? እሱማ ዋናው ነው። ግን ይህንን ተቀበሉ ማለት አይ እኛ ባህላችን አባት እያለ ልጅ አይነግስም አሉ። አባት አንድ ነገር ሲሆን መቼስ ልጅ ይወርሳል። አባት አለ እስካላችሁ ድረስ እሱን ብቻ ነው ማምለክ ያለብን አሉ። ልጁም አንድም ነው ሶስትም ነው። ምን አንድ ቁጥር ሶስት ይሆናል ሲካፈል ማለት ነው አይደል? ሊሰነጠቅ ክፍልፋይ ይቀበላል። አዎ አንድን ነገር ለሶስት መሰንጠቅ ይቻላል። ግን አንድ ነገር አንድም ሶስትም አይሆንም፣ ሙሉም አይሆንም። አንድ ነገር ወደ ሶስት ከተካፈለ አንድ ሶስተኛ ነው ስልጣን። ለዚህ ነው ሳሊሱ ሰላሳ አትበሉ ይላል አላህ። አንድ ሶስተኛ ስልጣን ነው ያለው አላህን አትበሉት። وذكر الأدلة المنطقية العقلية على بطلان الدعوة ልጅ አለው የሚሉ ሰዎች ልጅ እንደሌለው የሚያስረዱ ማስረጃዎችን በሚከተለው መልኩ አላህ Subhanahu Wa Ta'ala አነሳ። አንደኛ ملكية الله تعالى لما في السماوات والأرض وخضوع كل من فيهما لحكمه وتصريفه وتدبيره يتنافى عقلا مع اتخاذ ولد منه. በሰማይና በምድር ያሉ ፍጡሮች በጠቅላላ ለሱ መታዘዛቸውና ከሱ በታች መተናነሳቸው አላህ ከመካከላቸው የሆነውን ልጅ አድርጎ መርጦታል ማለትን ይጻረራል። ሁለተኛው አላህ Subhanahu Wa Ta'ala ሰማያትና ምድርን እንኳን ያለ አንድ ረዳት ምሳሌ ሳይኖር በፊት አሁን ባሉበት ሁኔታ በብቸኝነት የፈጠረ ጌታ ነው አላህ። ይህን ያህል ኃያል የሆነ ጌታ ልጅ መያዝ ታዲያ ለምን አስፈለገዋል? ሶስተኛው ከዚያ የበለጠው ደግሞ ምንድነው? አንድ ነገር ማድረግ ሲፈልግ ኩን ፈየኩን ኩን ነው የሚለው እንጂ ይህን ያህል መጓጓዝም አያስፈልገውም ይላል። ታዲያ ሌላውስ ልጅና አባት ተመሳሳይነት መሆን አለባቸው። ልጅ ማንን ይመስላል? አባቱን። አባቱን የሚመስል ደግሞ ሰማይና ምድርን የሚፈጥር ኩን በማለት ምንም ሁሉን ነገር ማድረግ የሚችል ማን አለ? አለመኖሩ አለመምሰሉ እሱን ልጅ አለመሆኑን የሚያመለክተው። وهو مالك كل شيء ورب كل شيء። ቀጥሎ በ118ኛው አንቀጽ ላይ ግን ያለው አላህ Subhanahu Wa Ta'ala የሚለን ለውላ ይከልሙን አላህ አሉ ጃሂሎች። እንግዲህ የምትፈልግ ከሆነ እንድናምን የምትፈልግ ከሆነ ያናግረን እኛ ሙሳን ሰዎች የሁዶች አሪና አላህ ጀህረተን እንዳሏቸው ولذا لم يجب إليه أحدا من قبلهم ولا من بعدهم። አያት ግን ተአምሮች ግን አላህ Subhanahu Wa Ta'ala አው ተእቲና አያ ተአምሮችን አምጥቷል። ታዲያ እነዚህ ለምን አያ አይመጡልን የሚሉት እነሱ የሚፈልጉትን ነዋ። የጠየቁት እንዲሆን ፈለጉ። የሶፋ ጋራ ወርቅ ይሁንልን አሉ። ይሄ ድርቁ ይሄ በረሃው ውሃ በውሃ አድርግልን፣ ወይም ደግሞ በመሰላል ውጣና መጽሐፍ ይዘልና ወለን ኑእሚነ ሊሩቂይከ ሐታ ትነዝል علينا بكتاب بقرطاس نقرأه። أما الآيات فما أنزل الله تعالى وبينه في كتابه من الآيات الدالة على الإيمان بالله ووجوب عبادته وتوحيده فيها وعلى صدق نبيه في رسالته ووجوب الإيمان به واتباعه كاف ومغن عن أي آية مادية يريدونها، ولكن القوم لكفرهم وعنادهم لم يروا في آيات القرآن ما يهديهم، وذلك لعدم إيقانهم، والآيات يراها وينتفع بها الموقنون لا الشاكون المكذبون. 19ኛው የሚለው ደግሞ يخفف تعالى عن نبيه هم مطالبة المشركين። ካፊሮቹ ለምን ተአምር አያሳየንም፣ ለምን እንደዚህ አያሳየንም እያሉ ሲያጨናንቋቸው ትንሽም ቢሆን ነብዩ ሰለላሁ ዐለይሂ ወሰለም እንዳይሰማቸው እኔ መልእክተኛ አይደለሁም ለምን የሆነ ነገር አሳይቶ አይዘጋ አፋቸውን አያዘጋልኝም እንዳይሉ ነው የሚያጽናናቸው። ምን አላቸው? ተአምር ለምን አያሳይም? ተአምር ለምን አያሳይም ሲባል አትደነግጥም? ምን አለ ቢታይ ሳትልም? እና አርሰልናከ ቢልሐቅ በሺራን ወነዚራ፣ አንተ ተልእኮህን አትርሳ። ተአምር ልታሳይ አይደለም የሄድከው፣ የተላከው ምን ልታረግ ነው? በሺር ወነዚር ነህ። ተአምር የማሳየት ያለማሳየት የኔ ስልጣን ነው። ወላ ቱሳሉ አን አስሐብል ጀሂም። ታዲያ እነዚህ ሰዎች አሁን ተአምር ካላዩ ሊከፍሩ ነው፣ በዚያው ሊቀሩ ነው። ቢቀሩ ምን ቸገረህ አንተ? ላ ቱስአሉ ዐንሁም። يخفف تعالى عن نبيه هم مطالبة المشركين بالآيات بأنه غير مكلف بهداية أحد ولا ملزم بإيمان آخر ولا هو مسؤول يوم القيامة عمن يدخل النار من الناس، إذ مهمته محصورة في التبشير والإنذار، تبشير من آمن وعمل صالحا بالفوز بالجنة والنجاة من النار، وإنذار من كفر وعمل سوءا بدخول النار والعذاب الدائم فيها. يكفر በዚሁ መጥፎ ስራ ላይ የቀጠለ ጀሃነም እንደሚሆን፣ ያመነና በደንብ ለአላህ የታዘዘ ጀነት እንደሚሆን መጨረሻው። ወላ تسألوا عن أصحاب الجحيم ولا تسأل عن أصحاب الجحيم ተብሏል፣ ተቀርቷል። ይሄ ናፊዕ የሚባሉት ቃሪ ولا تسأل عن أصحاب الجحيم ቀርተዋል። عبد الله بن عباس أن النبي صلى الله عليه وسلم قال يا ليت شعري ما فعل أبواي فأنزل الله تعالى هذه الآية. ይሄ አንቀጽ የወረደው ይላሉ አብዱላህ ብን አባስ፣ ይህ አባባል ولا تسأل عن أصحاب الجحيم ولا تسأل عن أصحاب الجحيم የመጣው ነብዩ ሰለላሁ ዐለይሂ ወሰለም አባት እናቴ እንዴት እንደሆኑ ባወቅኩኝ፣ የአባት እናቴን አድራሻ ምን እንደሆነ በተረዳሁኝ ብለው ሲናገሩ ነው ወላ ተስአል አን አስሓቢል ጀሂም የተባሉት ይላል። ስዩጢ ረህመቱላሂ ተዓላ ዐለይሂ የነብዩ አባትና እናት ነብዩ ነብይ ከሆኑ በኋላ ከሞት ተነስተው ከመቃብር ወጥተው በእሳቸው ነብይነት አምነው ጀነት እንዲገቡ ተደርገዋል ይላሉ። የሚገርም ነው፣ የሚገርም አባባል። ለነገሩ እኛ ሶሒህ ቢሆን ኖሮ ምን ቸገረን? እንኳን የነቢ አባት አቡ ጀህልስ ጀነት ቢገባ ይጠባል። ላኪን إن أبي وأباك في النار የኔ አባትም ያንተም አባት እሳት ነው እያሉ የእናቴን ቀብር እንድዘይርና ምህረት እንድለምንላት ጠይቄ ዚያራው ተፈቀደልኝ፣ ምህረት መለመኑን ግን ተከለከልኩኝ እያሉ ይሄ ጉዳይ የነብዩ አባት የነብዩ እናት ለብቻቸው ወጥተው ሙባይዓ አድርገው ነው እንደገና የሞቱት ብሎ መናገር ማስረጃ ያስፈልገዋል። ቁርአንና ሐዲስ ያስፈልገዋል። إن أرسلناك فما ذكرهما حتى توفاه الله ليت شعري ما فعل أبواي አልዋለ قد أخرج عبد الرزاق وعبد بن حميد وابن جرير وابن المنذر عن محمد بن كعب القرظي قال قال رسول الله صلى الله عليه وسلم ليت شعري ما فعل أبواي አባትና እናቴ እንዴት እንደሆኑ ባወቅኩኝ አሉ። فنزل إنا أرسلناك بالحق بشيرا ونذيرا ولا تسأل عن أصحاب الجحيم فما ذكرهما حتى توفاه الله ከዚያ በኋላ ስለ አባታቸውና ስለ እናታቸው አንስተው አያውቁም። قال السيوطي هذا مرسل ضعيف الإسناد ثم رواه من طريق ابن جرير عن داود ابن أبي عاصم مرفوعا وقال هو معضل الإسناد ضعيف لا تقوم ولا بالذي قبل حجة. وأخرج ابن أبي حاتم عن أبي مالك قال الجحيم ما عظم من النار. ولن ترضى عنك اليهود ولا النصارى ولن ترضى عنك اليهود ولا النصارى حتى تتبع ملتهم. አይሁዳና ነሳራዎች ካንተ አይደሰቱም፣ ያንተ ተግባር አያስደስታቸውም። حتى تتبع ملتهم የእነሱን ሃይማኖት እስከምትከተል ድረስ፣ የእነሱን መስመር እስከምትገባ ድረስ። إذ لكل كافر ملة ሚለል ነው ያላቸው። እንግዲህ ለእያንዳንዳቸው ብዙ መዝሃቦች አሏቸውና ይሄ አይሁዳም ሆነ ነሳራ ዓላማው አንተን ወደ ራሱ መስመር ማስገባት ነው እንጂ ተደራድሮ የተሳሳተው መንገድ ላይ ለቆ እውነት ነው ያለው ቦታ ላይ አብረ ሊሄድ አይደለም የፈለገው። ሚለተሁም ሲል የአይሁዳና የነሳራ መንገድ አንድ ይመስላል። አልኩፍሩ ሚለቱን ዋሂዳ፣ ይሄ ሁሉ የኩፍር መንገድ የጅመዑሁ ከሊመቱል ኩፍር፣ ሁሉም ኩፍር የሚለው ቃል ያጠቃልለዋል። ስለዚህ ሚላቸው አንድ ነው ለማለት ነው። ቁል ኢነ ሁደላሂ ሁወል ሁዳ፣ ቀና መስመር ማለት የአላህ ቀና መስመር ነው። ወለኢን ኢተበዕተ አህዋአሁም የአይሁዳና የነሳራን ስሜት ብትከተል بعد الذي جاءك من العلم እውቀቱ ከመጣህ በኋላ የደረሰህ እውቀት ከደረሰህ በኋላ ኢስላምን ከተማርክ በኋላ ما جاءك من العلم ما لك من الله من ولي ولا نصير ከአላህ የሚጠብቅህ ዘመድም ረዳትም የለህም። الذين آتيناهم الكتاب እኛ መጽሐፉን የሰጠናቸው ይላል። መጽሐፍን የሰጠናቸው آتيناهم الكتاب ተውራትና ኢንጂልን የሰጠናቸው يتلونه حق تلاوته በትክክል መጽሐፉን የሰጠናቸው ሰዎች አግባባዊ የሆነ ንባብን ያነቡታል። ሁሎችም ከነሱ መካከል አለ። فلا يحرفون ولا يكتمون هؤلاء يؤمنون. الذين آتيناهم الكتاب يتلونه حق تلاوته እነዚያ መጽሐፍን የሰጠናቸውና በአግባቡ ያነበቡት የተረዱ ሰዎች أولئك يؤمنون به እነሱ ማለት በአላህ የሚያምኑ ናቸው። به ማለት በአላህ፣ أولئك يؤمنون به በትክክል በመጽሐፉ የሚያምኑ። ومن يكفر به በቁርአን የካደ ሰው فأولئك هم الخاسرون መጨረሻ የከሰሩ ሰዎች ማለት እነሱ ናቸው ይላል። እነዚህ ሁለቱ አንቀጾች የመጽሐፍ ባለቤቶች ውስጣቸው ምን እንዳለ ነው የሚያመለክተን። የመጀመሪያው يخبر تعالى رسوله وأمته تابعة له أن اليهود والنصارى لن يرضوا አይስማሙም عنه عن النبي صلى الله عليه وسلم حتى يتبع ملتهم الباطلة وهي اليهودية أو النصرانية. የሁዶችም የሁዲ እስካልሆነ ድረስ ነስራኒዮችም ነስራኒ እስካልሆነ ድረስ አይደሰቱም። وفي هذا نهي عن اتباعهم. ስለዚህ እነሱ ይደሰቱ በሚል የነሱ መንገድ እንዳትከተል ለማለት ነው። وفي هذا نهي عن اتباعهم ثم أمره أن يخبرهم أن الهدى هدى الله. ትክክለኛ ሂዳያ ማለት የአላህ Subhanahu Wa Ta'ala መንገድ ነው፣ እስላም ነው። ይሁዲያና ነስራንያ ቢድዓዎች ናቸው። ቢድዓታኒ ጀዲደታኒ አዲስ የተፈጠሩ ሰው ሰራሽ ሃይማኖቶች ናቸው። ثم حذر الله سبحانه وتعالى ከዚያ ምን አስጠነቀቀ አላህ? ያ ትልቁ ትምህርት እስላማዊ አስተምህሮት ከመጣልህ በኋላ እሱን እንደማንም ትተህ ወደ አይሁዳና ወደ ነሳራ መንገድ የምትሄድ የሆነ እንደው ይህንን እስላምን ትተህ ይሁዳም ቢሆን የሰማይ ሃይማኖት ነው፣ ነስራንያም ቢሆን የሰማያዊ ሃይማኖት ነው ብለህ ወደዚያ የምትሄድ የሆንክ እንደሆነ ማለከ ሚን الله من ولي ولا نصير አላህ ለሚያመጣብህ ቅጣት የሚከላከልልህ ዘመድም ወዳጅም የለህም ረዳትም የለህም ነው የሚለው አላህ። በዚያ ቀጥሎ ያለው 121ኛው أن الذين آتاهم الله الكتاب التوراة والإنجيل فكانوا يتلونه حق تلاوته እነዚያ ትክክለኛ መጽሐፍ የተሰጣቸውና በአግባቡ ያነበቡ ሰዎች أولئك يؤمنون به እነሱ ማለት ትክክለኛ በመጽሐፉ የሚያምኑ ማለት እነሱ ናቸው። ومن يكفر به በመጽሐፉ የሚክዱ ኪታቡን የሚክዱ ሰዎች የሚለዋውጡ የሚቀያይሩ هؤلاء لا يؤمنون به እነሱ ደግሞ ካፊሮች ናቸው። من آمن من أهل الكتاب بكتابه وتلاه حق تلاوته سوف يؤمن بالنبي الأمي ويدخل في دينه قطعا. እነዚህ ከአይሁዳዎቹ በትክክል ተውራትና ኢንጂልን አንብበው ቁርአን ሲመጣ አሚን ብለው የተቀበሉ ያለዋወጡ እና አብዱላህ ኢብን ሰላም እና መሰሎች የአይሁዳ ምሁራኖች አሉ። ኡላኢከ ዩእተውነ አጅረሁም መረተይን ሁለት ክፍያ በተውራት በቁርአን በትክክል በመስራታችሁ ተብለው ሁለት ክፍያ የሚሰጣቸው እነሱ ናቸው። እነዚያ ደግሞ የከፈሩ ወመን የክፉር ቢሂ ማለት እንደነ አብዱላህ ኢብን ሱሪያ የሚባል ከሃዲ ነበር። እንደነሱ ያሉ ሰዎች ደግሞ ኡላኢከ ሁሙል ኻሲሩን የከሰረ ማለት ይሄ ነው።
ያኛውንም በዚያኛው እምነትም ነብይ በዚያኛው ነብይም የነበረው እምነት እንኳን የማይጠቀምበት ማለት እሱ ነው የሚለው። ላ ዲነ ሐቅ ኢላ الإسلام፣ ትክክለኛ ሃይማኖት ያለ እስላም የለም። ሙሳም ዒሳም ኢብራሂምም ኑህም ሉጥም ሷሊህም ኢብራሂምም በሙሉ ምን ነበሩ? ሙስሊም ነበሩ። ነብዩ عليه الصلاة والسلام والذي نفسي بيده ህይወቴ በእጁ በሆነችበት በአላህ እምላለሁኝ አሉ። لا يسمع بي أحد من هذه الأمة አሁን ካለው ህዝብ በዚህ ኡማ እኔ ከመጣሁ ከተላኩ በኋላ ካለ ህዝብ አንድም አይሰማም። يهودي ولا نصراني ይሁድም ሆነ ነስራኒ ثم لا يؤمن بي ከዚያ በእኔ የማያምን ከሆነ ኢላ دخل النار እሳት የገባ ቢሆን እንጂ። ይሁዳም ቢሆን ነስራኒም ቢሆን የኔን መላክ ሰምቶ በእኔ ሳያምን የሞተ ሰው ጀሃነም ይገባል፣ መጨረሻው እሱ ነው ብለዋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ በምድር ላይ ያላችሁ በጠቅላላ የነብዩን አለይሂ ሰላቱ ወሰላም መላክ ሰምታችሁ በነብዩ ነብይነት ሳታምኑ ከገባችሁ ቀብር ከገባችሁ ራሳችሁን እንጂ ማንንም እንዳትወቅሱ ለማለት ነው። ነብዩ አለይሂ ሰላቱ ወሰላም لو كان موسى حيا ما وسعه إلا اتباعي ሙሳ በህይወት ቢኖር ኑሮ እኔን ከመከተል ውጭ ምንም አይኖረውም ነበር። እኔን ከመከተል ውጭ አማራጭ አልነበረውም። ከኔ ተለይቶ ሊሄድ አይችልም። ما وسعه إلا اتباعي وإذ ابتلى يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين. የእስራኤል ልጆች ሆይ፣ የያዕቆብ ልጆች ሆይ፣ እስራኤል ማለት ያዕቆብ ማለት ነው። የያዕቆብ ልጆች ሆይ اذكروا አስታውሱ አለ አላህ نعمتي التي أنعمت عليكم እናንተ ላይ የዋልኳቸውን ጸጋዎች አስታውሱ። ብዙ ኒዕማዎች ውሏል አላህ Subhanahu Wa Ta'ala ለበኒ እስራኤሎች ብዙ ኒዕማዎችን መዋሉን ይሄ ሶስተኛ ጊዜ ነው ያ በኒ እስራኤል ሲል አላህ። የመጀመሪያው ላይ በሰፊው አንስተናል አላህ Subhanahu Wa Ta'ala ምን ምን አይነት ውለታዎች እንደዋለላቸው። ወአኒ ፈደልቱኩም ዐለል ዓለሚን በጊዜያችሁ ይኖሩ ከነበሩ ህዝቦች የበላይ አድርገናችኋል። ወተቁ ተጠንቀቁ አለ አላህ። የውመን ያን ቀን ተጠንቀቁ፣ ዐዛበ የውሚን የዚያን ቀን ቅጣት ተጠንቀቁ እንደማለት ነው። ወይ የውመን ራሱ የውሙን ተጠንቀቁ፣ የውመን ዐቡሰን ቀምጠሪራ ይላል። ራሱ ቀኑ የሚያስፈራ ስለሚሆን ላ ተጅዚ ነፍሱን አን ነፍሲን ሸይአ አንድ ነፍስ ከሌላ ነፍስ ምንም መከላከል ማዳን የማትችልበት፣ ወላ ዩቅበሉ ሚንሃ ዐድሉን ፊዳ ተቀባይነት የሌለበት ቀን፣ ወላ ተንፈዑሃ ሸፋዓ ሽምግልናም ምንም አይነት የማይጠቅምበትን ቀን፣ ወላ ሁም ዩንሰሩን ከማንም ከምንም እርዳታ የማይመጣላቸው ቀን ከመምጣቱ በፊት ተጠንቀቁ፣ በዚያ ቀን ከመዋረዳችሁ በፊት ተጠንቀቁ ይላል። ያ በኒ እስራኤል መነሻው ላይም ያ በኒ እስራኤል ብሎ ነው የተነሳው፣ መጨረሻ ላይም ያ በኒ እስራኤል